ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ መንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ የምንምላከይቶ አካላት በስም በአካል በግብር ሶስቱ በደብ አገዛዝ በመለኮት በባሕርይ በሕልውና እንደ አምላክ ብዬ አምኜ የእግዚአብሔርን ቃል መናገር ጀምራለሁ። ሊቃውንተ ቤተክርስቲያን አባቶቼ፣ ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ። ወደ እናታችሁ ወደ ቤተ ክርስቲያን እንኳን ደህና መጣችሁ። አምላካችን እግዚአብሔር በምሕረቱና በቸርነቱ በተቀደሰው ስፍራ በመንፈሳዊ አውድ በመንፈሳዊ አደባባይ በእውነተኛው ቦታ እውነተኛውን ነገር እንማር ዘንድ እውነተኛውን ነገር እናውቅ ዘንድ ዓለም በሐሰት መርከብ ይነጉዳልና ከዚያ ለመዳን በእውነት ለመኖር ከእግዚአብሔር ጋር ሕይወታችን የተባረከ የተቀደሰ ይሆን ዘንድ ወደዚህ መጥተናልና በስራችን ሁሉ በቁመታችን ሁሉ በመቀመጣችን በመምጣታችን ሁሉ አምላካችን እግዚአብሔር እንዲባርከን ልቦናችን ለእግዚአብሔር ልንሰጥ ይገባል። ሰው አካሉ ይመጣል፣ ልቡ ግን አይመጣምና ብዙ ጊዜ እንቸገራለን። ሰው ልቡ ዓለም ሳይመጣ አካሉ ይመጣል። ልቡ ደግሞ እቤት ሌላ ዕቃ እያሰናዳ መምጣቱ ብቻ ዋጋ እንደማያሰጥ፣ ነገር ግን በልቡ የተማረውን ነገር አሳድሮ የሚሰራበት የሚከብርበት እንዲሆን ይህንን የምታስተምር ቤተክርስቲያን ናትና አካላችንን እንዳመጣን ወደዚህ ልቦናችንን ለእግዚአብሔር ልንሰጥ ይገባናል። እግዚአብሔር እንዲባርከን የእግዚአብሔርን ቃል የሚሰማ ሁሉ ይባረካል ነው የሚለው። ይባረካል ነው ያልኳችሁ። ልብ በሉ። የእግዚአብሔርን ቃል የሚሰማ ሁሉ ይባረካል። ከዚህ የበለጠ ምን ትልቅ ነገር አለ? ይባረካል፣ ይከብራል። የእግዚአብሔርን ቃል የሚሰማ ሁሉ ነው። ሊዲያ የምትባል ሴት ነበረች። ቅዱስ ጳውሎስ የእግዚአብሔርን ቃል ሲያስተምር ሰዎች ከክፋት የሚለዩበትን፣ ከሞት የሚድኑበትን፣ ከመቃብር የሚወጡበትን፣ ለዘላለም ሕይወት አግኝተው የሚኖሩበትን የእግዚአብሔርን ቃል ሲያስተምር የግሉን አይደለም፣ የራሱን ዝና አይደለም፣ የራሱን ማንነት አይደለም፣ ወይም ደግሞ ደሞዙን ለማሳደግ አልነበረም። ሰዎች ይድኑ ዘንድ፣ ሰዎች ይከብሩ ዘንድ፣ ሰዎች ሰው ይሆኑ ዘንድ ወንጌልን ያስተምር ነበር። የወንጌል ትምህርት ዓላማ ይሄ ነው። ሰው ሰው እንዲሆን አውሬ ስለሚሆን ሰው አውሬ ይሆናልና፣ እንስሳ ይሆናልና፣ የሚሰራውን የማያውቅ ይሆናልና፣ ካልተማረ እንዲያ ይሆናልና ሲያስተምር የቅዱስ ጳውሎስን ቃል ትኩር ብላ ትሰማ ነበረ። አካሏም ልቦናዋም እዚያ ጉባኤ ስር ነበር የተቀመጠችውና ልቦናዋን ከፈተላት ይላል። ልቦናዋን ስለሰጠች ትኩር ብላ ቅዱስ ጳውሎስ የሚያስተምረውን ትሰማ ስለነበረ፣ የእግዚአብሔርን ቃል ትሰማ ስለነበረ ልድያ ልቦናዋ ተከፈተ። የእግዚአብሔርን ቃል ሰማች። ከዚያ በፊት ሰምታው የማታውቀውን ያንን የእግዚአብሔርን ቃል ሰምታ ልቦናዋ ተከፈተ። የእግዚአብሔርን ሰዎች እንዲህ ብላ ለመነቻቸው፣ ቤቴን መጥታችሁ ባርኩልኝ አለቻቸው። አመነች፣ ተባረከች፣ ተቀደሰች፣ የተለየች ሆነች። የተለዩ ለመሆን ነው። ከኃጢአት የተለዩ ለመሆን ነው የምንማረው። ከበደል የተለዩ ለመሆን ነው። ከግፍ የተለዩ ለመሆን ነው። አግባብ ባለው ገንዘባችን የት መዋል እንዳለበት የምናውቅ እንድንሆን ነው የምንማረውና እርሷም በመማሯ ልቦናዋን በመስጠቷ የልድያ ልቦና ከፍቶላት፣ ልቦናዋን ከፍቶላት ቃሉን ሰማች፣ ለወጣት፣ ቀየራት፣ በሕይወት የምትኖር ሆነች። ቅዱሳንን የምትጋብዝ፣ የእንግድነት የምትቀበል፣ የእግዚአብሔርን ሰዎች የምታውቅ ሆናለች። እግዚአብሔርን ሰዎች የእግዚአብሔር ሰዎች እንሆን ዘንድ እግዚአብሔር ቃል ይቀይራል ይለውጠናልና በዚህ አግባብ የልድያ ልቦና የከፈተ የእኛን ልቦና ከፍቶልን በሕይወት እንድንኖር እግዚአብሔር ይርዳን። መልአኩ ቅዱስ ገብርኤል በአማላጅነቱ አይለየን። እግዚአብሔር እንዲጠብቀን፣ እግዚአብሔር እንዲባርከን ልቦናችንን እንስጥ ያልኩት ለዚህ ነው። ልቦናን የሰጠ ሰው እንዲህ ይሆናል፣ ይባረካል፣ ይቀደሳል። ውእቱ ፈነወ መልአኮ ወአድኀነኒ፣ መልአኩን ልኮ አዳነኝ ይላል። መልአኩን ልኮ አዳነኝ፣ እግዚአብሔር መልአኩን ልኮ አዳነኝ።
ጠበቀኝ፣ ከጠላቴ ከባላጋራዬ አዳነኝ ይላል። እግዚአብሔር መልአኩን ልኮ አዳነኝ ነው እያለ ያለ። ማን ነው እንደዚህ? ከምን ነው ያዳነው? እኛንስ ማን ነው የሚያድነን? ማን ይላክልን? ማን ይምጣልን? መምህራን ስላሉ ብዙ ነገር አልናገርም። ይህን የተናገረው ነቢዩ ዳዊት ነው። ነቢዩ ዳዊት ነው። እግዚአብሔር መልአኩን ልኮ አዳነኝ። እንግዲህ ዳዊት ከመንገሱ በፊት ጠላት ነበረው። ጠላት የሌለው የለም። ጠላት ከሌላችሁ አታድጉ። ልንገራችሁ፣ ጠላት ከሌላችሁ አታድጉ። አንዳንድ ጊዜ ያለ ጠላት የምንኖር ያለ ጠላት እንድንኖር እንፈልጋለን። ጠላት ከሌለ መኖር መክበር የለም፣ ማደግም የለም። ቢስማር እኮ ደግመን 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 ስንመታው ነው የሚጠብቀውና የሚገባውን ነገር የሚያደርገው በጣም ስለመታ ነው። መከራም ከሌለ ጠላትም ከሌለ መክበር የለም። አትፍሩ፣ አትጨነቁ። ጠላት በዛብን ብላችሁም አትሸበሩ። ነገር ግን እኛ በሕጉ እንኑር ብቻ። በሕጉ ካለን እኛን ጠላት አያሸንፈንም። ከሕጉ ከወጣን ብቻ ነው ለጠላት የምንሸነፈውና ጠላት ከሌለ መክበር የለምና። እንደውም አንዳንድ ሰዎች ቅዱሳን እንዲህ ይላሉ፣ ለምንድን ነው ጠላት ያላመጣህልኝ፣ ጠላት ያላመጣህብኝ እያሉ ጸሎት ያደርጋሉ፣ ጠላት እንዲያስነሳላቸው። እና ጠላት ሲነሳ ለእኛ ክብር የሚያሰጠን ነውና ዳዊት ጠላት ነበረው። ሳውል የሚባል ጠላት አለው፣ ጎልያድ የሚባል ጠላት አለው፣ ፍልስጤማውያን ጠላት አሉት። እና በጠላት መካከል ነው የነበረና እኔ በጉልበቴ በሙያዬ በእኔ ኃይል ዳንኩ አይደለም ያለው፣ እግዚአብሔር መልአኩን ልኮ አዳነኝ። ለምንድን ነው መልአኩን ልኮ ያዳነው? ዳዊት መልአኩን የላከለት ምን ስለሆነ ነው? በልቡ ቅን ነበረ ይላል። የእግዚአብሔር ሰው ሆኗል። የእግዚአብሔርን አምልኮት ተረድቷል። እንደ ልቤ ተብሎ የተመሰከረለት ነበረ ዳዊት። እግዚአብሔር ስራውን የሚሰራበት፣ ትንቢት የሚናገርበት፣ እስከ ምጽአት ድረስ ያለውን ነገር የሚናገርበት ሰው ነበር ዳዊት። እና መልአኩን ልኮ አዳነኝ፣ እግዚአብሔር አዳነኝ፣ እኔ አይደለሁም፣ እግዚአብሔር ከእኔ አላራቀም፣ እኔን ሊጠብቅ፣ እኔን ሊያድን፣ እኔን ከሽንፈት ሊያድነኝ እግዚአብሔር መልአኩን ላከ ብሎ ይናገራል። እንግዲህ ቅድም እንዳልኳችሁ ከሳውልም ጠብቆታል፣ ከጎልያድም አድኖታልና ከዚህ ሁሉ እግዚአብሔር መልአኩን ልኮ አዳነኝ ይላል። መልአኩ የሚላክ ምን ስለሆነ ነው? መልአኩ ለዳዊት የመጣለት ያዳነው ምን ስለሆነ ነው? ዳዊት ቅን ልቦና ነበረው። እስቲ እንደው ቅን ልቦና አለን? ቅን ልቦና አለን ወይ? ዳዊት ቅን ልቦና ነበረው። ቀናኢ ነበረ። ለአምላኩ ይቀና ነበረ። በእውነት ይጓዝ ነበረ። እግዚአብሔር የልቡን የሚያውቅለት ያውቅለት ነበርና ጠላቶቹ ሁሉ ሲነሱበት ምን ያደርግለታል? ድል ያደርግለት ነበር። ዳዊት በቀለኛ አይደለም። ጠላቱ የሆነውን ሳኦልን በፊቱ መምታት እየቻለ በጨለማ በዋሻ ውስጥ አግኝቶ ጠላቱን ከእሱ ጋር የነበረው አቢሳ ለምንድን ነው ጠላትን የማትገለው ስለው እግዚአብሔር የሾመውን አልገልም፣ በቅንነቱ ነው፣ ልቦናው ቅን ስለሆነ አልገልም አለ። እግዚአብሔር ሹሞታል፣ እስኪያወርደው ድረስ እሱ የሚሰራውን ስራ ይስራ፣ እኔ ግን አልገልም። መግደል እየቻለ አልገደለም፣ መግፋት እየቻለ አልገፋም፣ ማድረግ እየቻለ አላደረገም። ክርስትና እንደዚህ ነው። ማድረግ እየቻሉ አለማድረግ ነው። መስረቅ እየቻሉ አለመስረቅ ነው። መፍታት እየቻሉ አለመፍታት ነው። መግፋት እየቻሉ አለመግፋት ነው። አቅማችን ሲያቅተን የቀረውማ ምን ያስደንቃል? ስላልቻለ ያላደረግነው አይደለም። እየቻልን ማድረግ እየቻልን ሳናደርገው ስንቀር ነው። ክርስትና ማለት እንደዚያ ነው። ሃይማኖተኛ ማለት እንደዚያ ነው። ያን ጊዜ ነው እንዲህ ስናደርግ በጎነት ሲኖረን፣ ቅንነት ሲኖረን፣ እውቀታችን ሙያችን የት ማዋል እንዳለብን ስናውቅ መልአኩን እግዚአብሔር ይልካል። በሃይማኖት ስንጸና፣ በሃይማኖት ስንኖር፣ በሃይማኖት ስንጸና፣ በሃይማኖት ስንኖር እግዚአብሔር መልአኩን ይልካል። እግዚአብሔር መልእክተኞችን ይልካል።
እኛን ሊያበራታ የጠላቶቻችንን ሴራ ሊያከሽፍ እግዚአብሔር ይልካል መልአኩ። እንዲድኑ ያደርጋል፣ እንዲታገሱ ያደርጋልና ይሄን ማድረግ ይገባናል። ቅንነት ይኖራል። አሁን የጎደለን ብዙ ነገር አለ። አባቶችና እናቶች ምን ሆነን ነው? የሆነው ነገር አለ አይደል? የሚሰማን ነገር አለ አይደል? የሚሰማን የሆነው ነገር አለ፣ የጎደለን ነገር አለ። መቼም ጎደሎን ነገር ተሸክሞ መሄድ አይቻልም። እናቶቻችን ቀድሞ የአሁኑን አይደለም የቀድሞውን ነው የምነግራችሁ። ማሰሮውን ስራ ተሸክመው ሲሄዱ ጎደሎ ከሆነ አያስኬዳቸውም። እየተነቃነቀ አያስኬድም፣ ጎደሎ ነውና። በጎደሎ ህይወት ጎደሎ ነገር እያለን ህይወታችን መምራት ያቅተናል። ትዳራችን ጎደሎ ስላለው ይበጠበጣል። ባልና ሚስት መስማማት ያቅታቸዋል። ለአንድ ዓላማ ነው የቆሙት። ልብ በሉ፣ ለአንድ ዓላማ አንድ ናቸው ተብለው ምናልባት ቤተክርስቲያን እውቅና ከሰጠች ማለት ነው። ቤተክርስቲያን እውቅና የሰጠችው ጋብቻ በአንድ ዓላማ ቆመዋል። ነገር ግን አለመስማማት፣ በመካከል አለመግባባት ይፈጠራል። እንደውም እንዲህ ይላል፣ እሷን ፈትቼ እንደፈለገ በሆን ይላል። መጀመሪያ እኮ ለምን እንዳገባ አላወቀም። ትዳር ምን እንደሆነ አልገባውም። ሰው ሳይገባው ጦርነት ውስጥ ከገባ አያሸንፍም። ሳይገባው ጦርነት ውስጥ ከገባ አያሸንፍም። ሳይገባው ትግል ውስጥ የገባ ሰው አያሸንፍም። ሳይገባው ምንኩስና ውስጥ የገባ ሰው አያሸንፍም፣ ይሸንፋል። ትዳር ውስጥ የገባ ሰው ትዳር ምን እንደሆነ ካልገባው፣ የትዳር ዓላማ መሰረታዊ ዓላማ ካልገባው አያሸንፍም። መሀል ላይ ሲደርስ እስከ መቼ አንቺ ጋር እየተጨቃጨቅኩ እንዴት እኖራለሁ? በቃ አንቺን ፈትቼ እንደፈለኩኝ ወጥቼ እንደፈለኩ በልቼ እንደፈለኩ ጠጥቼ በልቼ እንደው እኮ ብዬ ብኖር ይሻለኛል ይላል። ይሄ የራሱ ሐሳብ ነው፣ የወረደ ሐሳብ ነው። ልክ አይደለም፣ ልክ አይደለም። መጀመሪያ ለምን ገባ? መጀመሪያ ለምን ገባ? አስቦ ነው ተችቶ ነው መውረድ ይላል እኛ ሀገር ሰው ሲናገር። አስቦ ተችቶ ነው መጀመሪያ መግባት። ከገቡ በኋላ እንዲህ ነው እንዲህ ነው የለም። መቻቻል ያስፈልጋል፣ መቻል ያስፈልጋል። መከራ መቀበል ግድ ነው። መከራው እንዳይጥለን እንዳያሸንፈን ነው መበርታት ያለብን። ስለዚህ በሃይማኖት የጸኑን ሰዎች እግዚአብሔር መልአኩን ይልክላቸዋል። ሰለስቱ ደቂቅ መቼስ ታውቁ ሶስቱ ሰዎች እነዚያ ሰዎች በስደት በመከራ ነበር አይደል የነበሩት? በስደት በመከራ ነበሩ። ጠላቶች ሊያጠፏቸው በምቀኝነት ተነሱ። እሳት ውስጥ እንዲጣሉ ተፈረደባቸው። ሞት ታወጀባቸው። ሰምታችኋል። ሞት ይግባኝ የሌለው ሞት ጨካኝ ሰው ሃይማኖት ከሌለው ጨካኝ አያስብም፣ አያስብም፣ ስለ ሰው አያስብም፣ ስለ ማንም አይጨነቅም፣ ሃይማኖት የለምና። ስለዚህ እነዚያ ሰዎች ባቢሎናውያን ሃይማኖት ስለሌላቸው ሰለስቱ ደቂቅ በእሳት እንዲጣሉ ነበር ንጉሱ የፈረደ። እነሱ ሃይማኖታቸው የቀና ነበር፣ ምግባራቸው የቀና፣ ሃይማኖታቸው የጸና፣ በምግባር በሃይማኖት የጸኑ ነበሩ። እና ጣዖት አምልኮ ሲባሉ አናመልክም አሉ። እኛ የምናመልከው ብዙ ጣዖት አለ። አሁን ብዙ ጣዖት አለ። የገንዘብ ጣዖት አለ፣ የሌላ ጣዖት አለ፣ ብዙ ነገር አለ። እግዚአብሔርን በትክክል ልናመልክ ይገባል። የችግራችን ቁልፍ መፍትሄ ምንድን ነው ካላችሁኝ፣ መፍትሄው ይሄ ብቻ ነው። ሐቁ ይሄ ብቻ ነው። እግዚአብሔር መፍትሄ የሚሰጠን እንዲህ ስንሆን ብቻ ነው። በሃይማኖት በእውነት ስንኖር ነው። ሰለስቱ ደቂቅ በባቢሎን ፊት እነሆ ምንም ባላደረጉት በግፍ ወደ እሳት እንዲጣሉ ሞት ተፈረደ። ነገር ግን መልአኩን ላከ፣ አለቀ። መልአኩን ላከላቸው። ሰዎች ፈረዱባቸው። ሰዎች በእሳት እንዲጣሉ አደረጓቸው። ሞት ታወጀባቸው። ጥንት በሰው ልጆች ሞት አውጇል። ማን? ዲያብሎስ ሰይጣን በሰው ልጆች ሞት አውጇል። በሞት አዋጅ ነው የሚኖር ሰው። ያው በኃጢአት ሲኖር ሰው ሙቷል። አሁን እኛ ሞተ ዋይ ሸሸ ብለን የምንናገረው መቼስ ባይባልም ሞተ ዋይ ሸሸ ተበላሸ በክርስትና ሃይማኖት የለም። ነገር ግን እኛ ሞተ ብለን የምናለቅሰው መቼ ነው? ነፍስ ከስጋው ስትለይ ግድ አይደል? እንግዲህ ልታስቀሩት ነው እንዴ የምትፈልጉት? ሊሞት አይደል የተፈጠረ? ሞት እኮ ለሁሉ ሰው የተሰጠ ነው። ታላቁንም ታናሹንም፣ ድሃውንም ባለጸጋውንም፣ ዙፋን ላይ ተቀምጦ ሰው የሚያስገድለውንም ደም አፍሳሹንም ንጹሑንም ሞት እኩል አድርጎ ይወስዳል። ሞት ጀግና ነው፣ አያዳላም፣ ወዲያና ወዲህ አይልም፣ ሁሉንም እኩል ይወስዳል። ነገር ግን እኛ ሞት የምንለው ቤተክርስቲያን ሞተ የምትለው ሰው ከኃጢአት ተለይቶ በኃጢአት ሲሞት በኃጢአት ሲኖር ትዳሩን ፈቶ ያለ ትዳር ሲኖር ነው። ትዳር መፍታት ሞት ነው።
በጉቦ መኖር ሞት ነውና፣ በኃጢአት መኖር ሞት ነውና፣ የሞት የነፍስ ሞቷ በኃጢአት መኖር ነው፣ ከእግዚአብሔር መለየት ነውና። ሞታ ለነፍስ ርሂቱ ለእግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየት ነውና። እግዚአብሔር ጋር ነን። አሁን ከእግዚአብሔር አልተለየንም። የተጣላነው ክፉ ነገር ያደረግነው የለም ወይ? በክፉ ነገር ተተብትበን ያለን አይደለንም ወይ? ስለዚህ በኃጢአት ነው ያለነው፣ ልንመለስ ይገባል። ሰለስቱ ደቂቅ በሃይማኖት ስለነበሩ ሰዎች ቢገሏቸው፣ ሞት ሲያውጁባቸው፣ ያው የሚንበለበል እሳት፣ አሰቃቂ የነበረውን እሳት ለመቀበል ምን አሉ? ወደኋላ አላሉ። እኛ እስኪ ጹሙ ስንባል እንደዚህ እንሆናለን፣ እንደዚህ ያመናል፣ እንደዚህ ያለናል፣ እንዲህ ነው ብዙ ነገር ነው የምንደረደረው። ሰለስቱ ደቂቅ ግን ወደ እሳት ትጣሉ ነው ሲባሉ ምን አሉ? እሺ። አይገርማችሁ? አያችሁ ሃይማኖት እንዲህ ነው ማመን፣ እንዲህ ነው የእግዚአብሔር ሰው ማለት፣ እንዲህ ነው እውነተኛ ማለት። እግዚአብሔር ወደ እሳቱ ትጣላላችሁ ሲባሉ አዎ እሺ። እንዴ ሽርሽር እኮ አይደለም የተጋበዙት፣ የሽርሽር ጉዳይ አይደለም ግብዣው፣ እሳት ውስጥ ትጣላላችሁ ነበር።
እኛ ታዲያ መከራ ለመቀበል ለምንድን ነው የምንሰለከተው? 2 ሰዓት 1 ሰዓት ተኩል ቆሞ ማስቀደስ መከራ የሆነብን ስንቶቻችን ነን?
ኑ ሥጋ ወደሙ ተቀበሉ፣ ኑ ንስሐ ግቡ ስንባል ቀጠሮ ነው የምንሰጥ። የዛሬ ሳምንት፣ የዛሬ ወር እንዲህ መቼ እንደምንሞት እንኳን አናውቅም። ሞት ከመካከል መጥቶ ቢወስደንሳ የለንም፣ ባዶ አገር የሌለን እንሆናለን። ሀገር ያለን ሆነን ሳለን ሀገር የሌለን እንዳንሆን ሰለስቱ ደቂቅ የሚያምኑት እግዚአብሔር አለ። ሁሉን ሊያድን የሚችል፣ ሁሉን ሊቀይር የሚችል፣ የሚንበለበለው እሳት ሊያጠፋ የሚችል አምላክ እንዳለ አምነዋል። ታሪክን የሚቀይር እግዚአብሔር አለ፣ እናምናለን። ይህን ማመን አመኑ። መልአኩን ላከ፣ ቅዱስ ገብርኤል መጣ። የሚንበለበለው እሳት ጠፋና ታሪክ ተለወጠ፣ ውሃ ሆነ። ሃይማኖታቸው ይሄ ነበር። ይሄ ነው ማመናቸው። ለዚህ ነው ዳዊት እግዚአብሔር መልአኩን ልኮ አዳነኝ። ከማን? ከጎልያድ አዳነው። ከዚያ ክፉ ሰው፣ አሰቃቂ ገዳይ፣ ነፍሰ ገዳይ። ነፍሰ ገዳይነቱ ደግሞ የሆነ ጠላቱን ሀገርን እንዲህ እንዲህ በሚል አይደለም። እስራኤል የምትባል ሀገር አጠፋለሁ የሚል አለ። አሁን ኢትዮጵያ የምትባል ሀገር አጠፋለሁ፣ ኢትዮጵያ ቤተክርስቲያን የምትባል አጠፋለሁ የሚል ወንበዴ ሞልቷል። እንግዲህ ያጠፋም እንደሆነ አያጠፋም እንደሆነ እናያለን። ትንቢት አንናገርም፣ ነቢይነትንም ይሄ አይጠይቅም። የሚሆነውን እናያለን። ነገር ግን እንዲህ የሚሉ አሉ። ሰምታችሁ ከሆነ፣ ካልሰማችሁ ስሙ። ይሄ ግልጽ ስለሆነ ከዚህ ሁሉ ልንድንበት የምንችለው የሚያድነን ማን ነው? ማዳን የሚችል ማን ነው ብለን ማመን ያስፈልገናል። ዳዊት በሰው ሕሊና የማይታሰበውን ያንን ጠላቱን ሊያሸንፍ ድል ሊያደርግለት የሚችል አምላክ እንዳለ አመነ እና ያ ሳኦል ተጨነቀ። ሳኦል ፈራ፣ በጣም ተቸገረ። ጎልያድ የሚባል ሰው ቀና ብሎ ማየት የማይቻል በጣም ረጅም ቁመት ያለው ሰው ከፊቱ ተደቅኖ እና ማሸነፍ አልችልም ብሎ ተስፋ ቆረጠ። ወዳጆቼ፣ ልበ ደካሞች አሸንፋለሁ በሉ። እግዚአብሔር ረድቶን እናሸንፋለን። መልአኩን ልኮልን እናሸንፋለን። መልአኩን ልኮልን እንጠበቃለን። ከዚህ ያድነናል።
እንዲህ ስንል ግን በክፋትና በኃጢአት ሆነን አይደለም፣
እየተገፋፋን አይደለም፣
ብዙ ሴቶችን እያማለልንም አይደለም፣
በጎጠኝነት ተተብትበንም አይደለም። ሰውን ሰው በማለት፣ የሰውን ክብር በመውደድ፣ ሰውን በማክበር ሆነን እንዲህ ነው ማድረግ ያለብንና ሳኦል ሲጨነቅ ሲጨንቀው እንዲህ አለ።
ያው መቼስ ገዢዎች ሲጨንቃቸው አዋጅ ያውጃሉ አይደል?
የቤተ መንግስት ወጥ ቀማሾች ካላችሁም ስሙ፣ ካላችሁ ምናልባት እግዚአብሔር አድሏችሁ ከመጣችሁ ማለት ነው። ከመጣችሁም ስሙ፣ ወጥ ቀማሾች ስሙ። ሲጨንቃቸው ነው አዋጅ የሚያውጁ። እና ሳኦል ሲጨንቀው አዋጅ አወጀ። ምን የሚል? ጎልያድን የሚያጠፋልኝ እገሌ ካለ ከመንግስት የእኩሌታ መንግስትን እሰጠዋለሁ፣ ሴት ልጄን ሰጥቼ ድሬ የኔ አደርገዋለሁ፣ ወገኔ አደርገዋለሁ አለ። ይሄን ቀድሞ አላለም። ጠላት ሲነሳበት ነበር። መውጫው መግቢያው ጨነቀው። ያው እንዲህ አይደል፣ በስልጣን ሰው ሲቀመጥ ይጨነቃል። ለእውነት አልቆመምና፣ ለእውነት ከቆመ አይጨነቅም። ለእውነት የቆሙ ሰዎች አልተጨነቁም። ሀገር ሲመሩ አልተጨነቁም። ማድረግ ያለባቸውን ያደርጋሉ። ከዚያ በኋላ የሚመራው የሚሰራው ሌላ ነው። እነ ሙሴ ሀገር መርተዋል፣ ህዝብ መርተዋል። ኢያሱ ሀገር መርተዋል፣ ህዝብ መርተዋል። አልተጨነቁም። ለመምራታቸው ህዝቡን ላሰቡት ዓላማ ለማድረስ ብቻ ነው ያደረጉት። እና ተጨነቀ ሳኦል። ያችን አዋጅ አወጀ። ዳዊት ደግሞ ገና ብላቴና የ30 ዓመት ወጣት ነበርና አባቱ ደግ ነው፣ ወንድሞቹ ጦር ሜዳ ሂደዋል እና ወደዚያ ሂዶ እስራኤልን ሊያጠፋ የሚገዳደር ጠላት አየ። ለጠላት የሚገዳደር ጎልያድ የሚባል ብረት የለበሰ ከጫማው ድረስ እስከ መጨረሻ ድረስ ብረት ለብሷል። ብረት መልበስ ከሞት አያድንም፣ ከጦርም አያድንም። አያችሁ እና ያ ሰው የሚያሸንፍ ስለሌለ እየተገዳደረ እስራኤል የምትባል ሀገር ያጠፋለሁ የሚል የሚገዳደር ነበር። የሚፎክረው ብዙ ነው ወዳጄ፣ የሚፎክረው ብዙ ነው። በፉከራ የሚሆን ነገር የለም። እግዚአብሔር ካላትፈቀድክ የሚሆን ነገር የለም። ፎካሪው ብዙ ነው። ትጥቁን እናስፈታለን፣ ሱሪውን አስፈታለሁ የሚል ብዙ ሰው አለ። የሚፈታውን እግዚአብሔር ያውቀዋል። እንዲህ ነበር የተገዳደረው። እንዲህ ነበር እስራኤል የምትባል ሀገር አጠፋታለሁ፣ እኔን የሚገዳደር ማን ነው ነበር ያለ። አየህ፣ እንዲህ መገዳደርና ራስን ከፍ ማድረግ ባዶነት ስለሆነ ይሄን እያለ እየፎከረ እስራኤል ተሸበሩ። መሪያቸው ሳኦል ሊያድናቸው አልቻለም። አንድ ሰው መሪ የሚሆነው የሚመራውን ሕዝብ በትክክል ሲመራ ነው። እያሸበረ መሪ ሊሆን አይችልም። ሳኦል እያሸበረ ይመራል። 40 ዘመን ሙሉ በመከራ በስቃይ ጠላቶቻቸው እየመጡ መከራ ያሳዩአቸዋል። እስራኤል በሰላም መኖር ተሳናቸው። ለምን? የነቅሽ መንግስት ሳኦል ተቀምጦ ነበርና። እግዚአብሔር ሕዝቡ ስላመፁ ይሾምልን፣ ንጉሥ አንግስልን፣ ዘይቀኔን ብለው ስለ ጮሁ አንግሶት ነበርና ሰላማቸውን ሊያረጋግጥ አልቻለም። በሰላም ወጥቶ መግባት አልቻሉም። በሰላም ወጥታችሁ መግባት ችላችኋል? ችለናል። እስር ቤት ነው ያለነው። ወደድንም ጠላንም ሀቁ ይሄ ብቻ ነው። ምናልባት በእግራችን ወይ በእጃችን ካቴና አልገባ ብላችሁ ከሆነ እሱ ሌላ ጉዳይ ነው። ነገር ግን የህሊና እስረኞች ነን። ወጥተን መግባት ተስኖናል። ይሄ መታሰር አይደለም። ወጣ ብለን ሌላ አገልግሎት መስጠት ተስኖናል። እስር ቤት አይደለም ያለነው። ታዲያ ቤተክርስቲያን እስር ቤት ነው ያለችው። ስራዋ እንዳስራ እስር ቤት እዚህ ስለተሰባሰብን አይደለም። ሌላው እውነታው ሀቁ ይሄ ነው። ስለዚህ እንዲህ ነበር የሆነው። ማረጋገጥ አልቻለም፣ የማይገባው ነበርና ዳዊት ያንን ነገር አይቶ ጎልያድን ልኮታልና ያ ተመልሶ መጥቶ ሳኦል ዘንድ መጣና ሳኦል እሱን ልዋጋ እኔ እፈልጋለሁ፣ ጎልያድን ድል ላደርግ እችላለሁ፣ አይሆንልህም አለው። የናቀው ዳዊት የ30 ዓመት ወጣት ስለሆነ በቁመቱ አይቶ ናቀውና አይሆንልህም እንጂ አለው። ግድ የለም አንበሳ በቁጫ ነብር በእርግጫ ብዬ እንድገል ኃይልና ጉልበት የሰጠኝ የእስራኤል አምላክ እግዚአብሔር አለ ነበር ያለው። በስራው እግዚአብሔር ቀደመ፣ በውጊያው እግዚአብሔርን አስቀደመ። አባቶችና እናቶች በሕይወታችሁ እግዚአብሔር ይቅደም፣ አሸናፊ ትሆናላችሁ። የማትወጡት ተራራ የለም፣ የማትወርዱት ቁልቁለትም የለም፣ የማትወጡት ጉድጓድ የለም። ጠላቶች ጉድጓድ ቢቆፍሩ ትወጣላችሁ። እርግጠኛ ሆኜ ነው የምነግራችሁ። እግዚአብሔርን ያስቀደመ ሰው ተሸንፎ አያውቅም። በጣም ባህር ይከፍላል እንጂ ባህርን ይሻገራል፣ ተራራውን ይወጣል፣ ተራራውን ያፈልሳል። ዳዊት ነብርን በጡጫ አንበሳን በእርግጫ ስገል ያንን ኃይል የሰጠኝ ማን ነው? እግዚአብሔር ነው ነበር ያለ። ያስቀደመው እግዚአብሔርን ነው። በሕይወታችን እግዚአብሔር ይቅደም፣ በትዳራችን እግዚአብሔር ይቅደም። ትዳራችን ውስጥ እግዚአብሔር ካልቀደመ ቅድም ያልኳችሁ ነገር ፍች፣ መፋታት፣ የእንጀራ ልጅና የእንጀራ አባት ማሳደግ፣ ይሄ ያንተ አይደለም የሙሐመድ እንጂ ፍች አንተ አይደለም። ሐቁን ልንገራችሁ፣ ባህል አድርገህ ነው ትክክለኛ አልተመቸችኝም። መጀመሪያ ካልተመቸች ለምን አገባሃት ወዳጄ? በወታደር ተገደህ አላገባሃት። ወደድኩሽ ብለህ አግብተሃል። ከወደድካት እስከ ሞት ውደዳት። እሱ ነው ሃይማኖተኛ ማለት እንጂ የሆነ ሰዓት እንደው ደክሟት ትንሽ ጎደሎ ስታገኝባት የምትነጫነጭና አልፈልግሽም ብለህ ፍርድ ቤት የምትቆም ከሆነ የት አለ ክርስትና ወዳጄ? ማተብ ያሰርከው ለዚህ ነው። እንዲህ አይነት ማተብ የለማ የለም። ሐቁ ነው። መሽሞንሞን አያስፈልግም። እንዲህ አይነት ክርስትና የለም። ከሌላ ነው የወረስነው፣ የኛ አይደለም። የኛ ያልሆነ ነገር ተሸክመን ነው ጠላታችን የበዛው፣ ችግራችን የበዛው። የኛ ያልሆነ ነገር ብዙ ተሸክመናል። ይሄ ከኛ ሊወገድ ይገባል። ዳዊትም ወደ ጦር ሜዳው ሲሄድ ብረት ሲያለብሰው የለም ይሄ የኔ አይደለም ብሎ ጥሎ ነበር የሄደው። ስለዚህ ሄደ ዳዊት። ጎልያድ እንደነገርኳችሁ ብረት የለበሰ ነው። ድንጋይ በተወረውሮ አትመቱትም። ብረት ለበስ ለብሷል። ብረቱን የለበሰ ነው። ይቺ ብቻ ናት የምትታይ አይኑ ለማየት ብቻ። ያው ታውቋቸው እዚያ ያሉት የሚሸፋፈኑ ያው አንድ ነው፣ ዘራቸው አንድ ነው። ይሸፋፈናሉ። አንተን ያውሃል፣ እሱ ባያሉ ሌላው እንዲያቸው አይፈልጉም። ይሄ እንዴት ብዬ ልግለጻችሁ? እንዴት ብዬ ልግለጸው? ልክ ጎልያድ እንደዚያ ነበር ያደረገውና እንደዚህ ሁኜ እኔ
እኔን የሚያሸንፍ ማንም የለም እያለ ይገዳደር ነበርና ዳዊት ብላቴና ነው፣ 30 ዓመት ወጣት ነው። ሶስት ድንጋዮችን ወይም አምስት ድንጋይ በኮረጆ ይዞ ሄደ። በትር ይዟል እና ሲያየው ጎልያድ ናቀው ናቀው። አንተ ውሻ ነህ እንዴ? እኔ እኮ ውሻ አይደለሁም። ውሻ ነው በትር ይዞ የሚመታ። እኔን ታላቁን ጎልያድን የፍልስጤማውያንን መሪ እንዴት በትር ይዘህ እንደ ውሻ ልትመጣ ልትገጥመኝ ትመጣለህ አለው። ውሻስ ጌታውን ያውቃል። ከውሻ ከአንተ ውሻ ይሻላል። ለምን አለ? ውሻ የፈጠረውን ጌታውን ያውቃል፣ አንተ ግን የፈጠረን አታውቅም አለ። ከውሻ ከአንተ ውሻ ይሻላል ነበር ያለው። ያን ጊዜ ምን አደረገ ዳዊት? ቀረብ አለ፣ ተጠጋ። አይዟችሁ፣ ዝም ብሎ ስለሆነ የሆነ ከባድ ነገር የሆነው ነገር ማቅለል የሚችል አምላክ አለ ልላችሁ ፈልጌ፣ በጣም ከባድ ነው። ዳዊት እንዲህ ብሎ ቀና ብሎ ልክ እንደዚህ ቆርቆሮ ነው ጎልያድ የሚየው፣ በዚያ ላይ ብረት የለበሰ ነው። አሁን እንዲህ አይነቱን አሸንፋለሁ ብላችሁ ታስባላችሁ? አትችሉም፣ አትችሉም። እግዚአብሔርን ካላስቀደማችሁ አትችሉም። ዳዊት ግን እግዚአብሔርን ስላስቀደመ ብረት ለብሷል። እዚህ ላይ ብረት አለው፣ እዚህ ብረት አለው፣ ሁሉም ብረት ነው። ድንጋይ በወረውር አይመታው ምንም አላለም። የለም ያስቀደመው አለ፣ እግዚአብሔር ቀድመዋል። እንደሚያሸንፈው አመን፣ በቃ ማመን ነው። እና አንተስ እነሆ ብረት ይዘህ መጥተሃል። አንሰ መጻእኩ በስመ እግዚአብሔር ነበር ያለው ዳዊት። አንተ ብረት ለብሰሃል፣ አንተ ብዙ ሰራዊት አለ፣ አንተ የጦር ልምድ አለ። ሲነሳ ሲወድቅ የሰለጠነ የጦር መላ ያለው ምን ያለው የሰለጠነ እንዲህ ብሎ የተመካነ ነገር ግን አለው እኔ በዚህ ሁሉ አይደለም፣ አንተ በሰው ሰራሽ ነው፣ እኔ ግን በእግዚአብሔር ስመጣ ባለው ነበር። ጠላት ሲነሳባችሁ ጸልዩ፣ ለእግዚአብሔር ይግባ ይበሉ። እሱ ለእግዚአብሔር ነው የሰጠ። ትግልን፣ ኃይልን፣ ጉልበትን ማሸነፍን ለእግዚአብሔር ሰጠ። እስቲ ለእግዚአብሔር ውበታችን ለእግዚአብሔር ነው እንበል፣ ገንዘባችን የእግዚአብሔር ነው፣ እኛም የእግዚአብሔር ነን እንበል። ያን ጊዜ የሚያሸንፈን የለም። ዳዊት ያን ነበር ያደረገው፣ በእግዚአብሔር ስም እመጣብሃለሁ አለ። ስለዚህ ማሸነፍ አይችልም። ጎልያድ ተገዳደረው፣ ዳዊት ናቀው። እንዲህ አድርጎ ተራ ነገር አየ። የተናቀ ምን ያደርጋል? ያሸንፋል። የተናቀ ወንድ መንታ ያስረግዛል አይደል የሚባለው? እንደዛ ነው የሚባለው። የተናቀው ዳዊት ያ ገናና ስም የነበረው ታላቅ ነኝ ብሎ በመካከለኛው ምስራቅ ያጓራ የነበረ ሃይማኖት አልባ ባዶ የነበረ ጎልያድን በትንሽ ጠረጠር ወረወረና እዚች ላይ ያለችውን ግንባሩን እንዲመታ የሚጠብቀው ቅድም ያልኳችሁ መልአክ የደፋውን የብረት ቦርቦርቴ ብድግ አደረገለት። አያችሁ፣ እግዚአብሔር ያዘጋጃል። ዝም ብላችሁ በእውነት ኑሩ። እግዚአብሔር ሁሉን ያዘጋጃል። የማይሆነውን ያደርጋል፣ የማይቻለውን ያስችላል። የተሸፈነውን ብረት ቅዱስ ሚካኤል ብድግ አደረገለት እና ያችን ጠረጠር ሲወረውር ግንባሩ ተመታ። ያ ረጅም ቁመቱ፣ ያ ፉከራ ዜሮ ሆነና መሬት ላይ ወደቀ፣ አለቀ። ይሄ ነው የተናገረው። ውእቱ ፈነወ መልአኮ አድኀነኒ፣ መልአኩን ልኮ ከጎልያድ አዳነኝ፣ እሱን ልኮ አዳነኝ አለ። ጎልያድ ወደቀ። ከዚያ በኋላ ፉከራ ቀረ፣ ሰራዊቱ ተበተነ፣ ማንነቱን አጣ። ዳዊትም እንዲህ አለ፣ የጎልያድን ሰይፉን ቆረጥኩት፣ ከእስራኤላውያን ሽብርተኝነትን አራቅኩ፣ በሰላም ገብተው በሰላም እንዲወጡ አደረግኩ፣ ጠላታቸውን አጥፍቻለሁና። ስለዚህ ይህን እንዳደርግ እኔን እንዳያጠፋኝ እስራኤልንም እንዳያጠፋ እግዚአብሔር መልአኩን ልኮ አዳነኝ። መልአኩን እንዲልክልን ምን እንጣላ፣ በጎጥ እንቧደን፣ በወንዝ እንከፋፈል፣ ብዙ ሴቶች እናግባ፣ በጉቦ የምንቀጥር እንሆን፣ የምንገዳደል እንሆን። ይሄማ ካለ የለም መልአክ አይደለም የሚመጣው፣ አንገት የሚቆርጥ ነው የሚመጣው። ጅብ ነው የሚመጣው። ጅብ ሰምታችኋል። በከተማው ጅብ ተሰዷል። ካልሰማችሁ እንዳይበላችሁ ብዬ ነው። እንዳይበላችሁ ጥንቃቄ ሊኖረን ያስፈልጋል። ያለምን መጣ? ለእርሱ የመጣለት መልአኩ ነበረ። መልአኩ መጣ፣ ያንን አነሳለት፣ አመቻቸለት። ስለዚህ መታው። ያሸነፈው በእግዚአብሔር ኃይል ነበር። ለዚህ ነው መልአኩ እኔ እኮ አሸነፍኩት አላለም። እኛ እኮ እንደው አንድ መስቀል አሽተን ወይም ደግሞ ጠበል አሽተን አጋንንቱ በቃ ከወጣ አባ ገሌ አዳነኝ፣ እኔ እኮ ነኝ እንዲህ አድርጌ እገሊትን ያዳንኩ ብለን ዜና ነው የምንሰራው። ዜና ተራው ነገር እኮ ነው። ጎልያድ ዳዊት ግን ጎልያድን ያህል ጠላት፣ የእስራኤልን ጠላት ሰላማቸው ተረጋገጠ።
ዳዊት ተነስቷልና የእግዚአብሔርን ስም ጠርቷልና እግዚአብሔርን አስቀድሟልና መልአኩ ልኮ እንዲያድነን ምን እንሆን? እንግባባ፣ ደግን ቸርን እንዋደድ፣ በጾም በጸሎት እንትጋ። አትሸበሩ፣ አትጨነቁ። ከልኩ የሚያልፍ ነገር የለም። ስለተወራ የሚሆን ነገር አለ ብላችሁ አትጨነቁ። የምትይዙትን የምትጨብጡን አትጡ። ዙፋን ላይ ነው ያላችሁ፣ ወንበር ላይ ነው ያላችሁ። ወንበር ላይ የተቀመጠው ይጨነቅ፣ የሚይዘውን የሚጨብጠውን ይጣ፣ ነገ ያጣዋልና። አንተ ምን ታጣለህ ወዳጄ? እግዚአብሔር እንዳታጣ ቁም። መልአኩ ቅዱስ ገብርኤል መጥቶ ከሚንበለበል እሳት ያድናል፣ ከሚባላው ጅብ ያድናል። ያም የሆነው ግን ምን ስንሆን ነው? ቅን ልቦና ኑሮ ነው እንጂ ገብርኤል እንደዚህ ብሎ ነፍሰ ገዳዩ ሁሉ መጥቶ ያድናል መስሎ ከሆነ በውሸት በፍጹም። እንደው ሳንመለስ ቅንነት ሳይኖረን እየተገፋፋን እየተገዳል ያድነናል ብለን ካመን ይሄ አይሆንም። እንዲህማ ከሆነ ይሄ የዝም ብሎ የቀበሌ አሰራር ሆነ ማለት አይደለም። ቅንነት ይኑረን፣ ቸርነት ይኑረን፣ እንተዛዘን። ላጡት ከጎናቸው እንቁም። ከጎናችን ያሉትን የእኛ ወገኖች ናቸው። ታውት የዚህ አካባቢ ነው የማትበሉ፣ የዚህ ነው የማትበሉ፣ የሚናገረውን ቋንቋ አትቁጠሩ። ሰው ብቻ መሆኑን አስቡ። ይሄ ነው እውነተኛነት ማለት። እንግዲህ ለእውነት አይደል የመጣችሁ? ለእውነት አይደል የመጣ ነው? በእውነት እንኑር። ትዳራችን የእውነት ይሁን፣ የማስመሰል ሳይሆን የእውነት ትዳር ይኑር፣ የእውነት ስልጣን ይኑር። እግዚአብሔር ያን ጊዜ ሀብታችን ይባርካል፣ ልጆቻችን ይባረካሉ። እነሆ የሚጠብቀን መልአክ የሚልክና ይጠብቀናል፣ ያድነናል። ሊያጠፋን የነበረው ሊገለው የነበረው የተወረወረውን እሳት የነደደውን እሳት የሚያጠፋ መልአክ ይልክልናል። ሊያጠፋን ከተነሳ ጠላት እግዚአብሔር ያድነናል። መልአኩን ልኮ ይጠብቃል። እግዚአብሔር በቸርነቱ ይጠብቃችሁ። ስብሐት ለእግዚአብሔር።
ያስተማሩንን መምህራችን።